አትከራከርም። ለራስህ ሲሆን የሚመችህን በቀጥታ ትቀበላለህ። ለራስህ doctrine የሚሆነውን የክርስቶስን ትምህርት ደግሞ ታጣምማለህ። So መጽሐፍ ቅዱስን እንደፈለግክ እንድታብራራ ሲጀመር ማንም እድሉን አልሰጠም። By the way ሲጀመር መጽሐፍ ቅዱስ by the way ፕሮቴስታንት ገና ከስር መሰረቱ አይመለከተውም። By the way ለመሰላችሁ ፕሮቴስታንት ስለ መጽሐፍ ቅዱስ የማይመለከታቸው ትልቁ ነገር መጽሐፍ ቅዱስ ገና ከጅምሩ ለክርስቲያኖች ነው የተሰጠው። መጽሐፍ ቅዱስ ለክርስቲያኖች ነው የተሰጠው። By the way ካያችሁት ለቆሮንቶስ ክርስቲያኖች፣ ለኤፌሶን ክርስቲያኖች እየተባለ ለክርስቲያኖች ነው የተጻፈው። ይሄ መጽሐፍ ቅዱስ ለቤተ ክርስቲያን ነው የተጻፈው። በ15ኛው መቶ ክፍለ ዘመን መጥተህ ስለዛ መጽሐፍ ቅዱስ ኃላፊነት ወስጄ እኔ እናገራለሁ ማለት አትችልም። Even ስለ መጽሐፍ ቅዱሱ በራሱ መጽሐፍ ቅዱሱ ተጽፎ ለተሰጣት ቤተክርስቲያን ነው ጥያቄ መጠየቅ ያለብህ በራሱ። አንድ እንደ ግል ልትመሰክር አትችልም። ለዛ ነው by the way በጌታ ትምህርት ዙሪያ ላይ እንደዚህ የተበታተነ ትምህርት ያለው ፕሮቴስታንት ወጥ የሆነ ቤተክርስቲያን ስለሌለው ነው። ለምሳሌ ሉትራን ፕሮቴስታንቶች የጌታ ስጋና ደም እውነተኛ ስጋና ደም ነው ብለው ነው የሚያምኑት። ሌሎቹ ጴንጤቆስጣሎች ግን እውነተኛ ስጋና ደም ነው ብሎ አያምኑ። የማያምኑበት ዋነኛ ምክንያት ግን ትልቁ መሰረታዊ ችግሩ ምንድን ነው? በአንድ ቤተክርስቲያን ውስጥ አይደለም ያሉት። So በአንድ ቤተክርስቲያን ውስጥ ስላልሆኑ የተለያየ አይነት እምነት አላቸው። እኔ እቀጣለሁ፣ ስለ እውነት ነው ምለው። ፕሮቴስታንት በጌታ ስጋና ደም ዙሪያ አንድ አይነት ትምህርት አለው ብሎ ወንድ የሆነ ሰው ገብቶ ይከራከረኝ እስኪ። በጌታ ስጋና ደም ዙሪያ ፕሮቴስታንት እንዳለ የተባለ ፕሮቴስታንት ተብሎ የሚጠራው እያንዳንዱ አንድ አይነት አቋም አለው የሚል ሰው ገብቶ ይከራከረኝ እስኪ፣ ገብቶ ይከራከረኝ። ሁላችንም በጌታ ስጋና ደም ዙሪያ አንድ አይነት እምነት፣ አንድ አይነት ትምህርት፣ ተመሳሳይ እምነት አለን የሚል ወንድ የሆነ ጴንጤ ይግባ እስኪ። አንድ ነን የሚል ማለት ነው። ሁላችንም ፕሮቴስታንት የተባለ ሁሉም denomination በጌታ ስጋና ደም ዙሪያ ላይ አንድ አይነት ትምህርት አለን የሚል ፕሮቴስታንት ካለ ይግባ። እኔ እቀጣለሁ ዛሬ አንድ አይነት ከሆናችሁ ማለት ነው። የለም፣ ምንም ማድረግ አንችልም። የላችሁም፣ አንድ አይነት ትምህርት የላችሁም።
ልደትዬ
አይ አንዴ በመሀል ልናገር እያዳመጥኩ ስለሆነ።
በነገራችን ላይ አንዴ አብነት አቢሜሌክ ነው። አንዴ ይቅርታ ወንድሜ፣ ቅድም በነገራችን ላይ ሁለት ሰዎች ገብተው ነበረ። እዚያው ዜዶን ታውቀዋለህ? ዜዶ በፍጹም የክርስቶስ ኢየሱስ ስጋ እና ደም የዘላለም ሕይወት አይሰጥም አለን በድፍረት። በጣም አወራ፣ በጣም አወራ። ከዛ ሶሎሞን የሚባል ልጅ ታውቀዋለህ? ሰለሞን የሚባል ፕሮቴስታንት ነውና እሱ ገባና ለምን ሀቁን አንቀበልም አለው። የምን ሀቅ ሲለው ኦርቶዶክሶች ያቀረቡትን ሀቅ እውነት ነው፣ ኦርቶዶክሶች ስላቀረቡት አንቀበልም ብሎ ሌላ አይነት ነገር ውስጥ ከምንሄድ እንዴት ነው የትኛዋ ቤተክርስቲያን ነች የትኛዋ church ነች? በነገራችን ላይ record ኡ አለኝ፣ ከኔ ጨምሬ እንዳላወራው የምነግርህ record ኣቸው አለኝ ካስፈለገ። በፍጹም የጌታችን የኢየሱስ ክርስቶስ ስጋና ደም በእውነት የዘላለም ሕይወት ይሰጠናል ብለን ነው የምንወስደው ብሎት ዜድ እንደውም አንተ ፕሮቴስታንት አይደለህም እስከ መባባል ድረስ ደረሰ። እንግዲህ ሁለቱን እንደምንም ገላግለን ስንጨርስ ቅድም አንዲት ትገባች። አንተ አሁን ከላይ የነበረችው ልደት አንተ እያለህ ማለት ነው የነበረችው ልጅ ወንድማችን ከመግባቱ በፊት እሷ ገባች። እሷም ደግሞ እንደዛው ገብታ አረ እኔ ክርስቶስ ኢየሱስ ስጋውን ደሙን የምቀበለው እዛው church ውስጥ የሚሰጡኝ ይሄ የክርስቶስ ስጋ ነው፣ ይሄ የኢየሱስ ደም ነው ብዬ ነው የምበላው የምጠጣው አለች ልጅቷ ማለት ነው። ከዛ ፕሮቴስታንቱ አሁን የወረደው የማይሰማህ ሰውዬ ገባ። እሱ ደግሞ ገብቶ እንዴት አንቺ ፕሮቴስታንት አይደለሽም? የትኛው church ነው? ኧረ አባቴ እኔ ፕሮቴስታንት ነኝ የወንጌል አማኝ ነኝ ብላ አለችው። እንግዲህ እንዳልከው ነው፣ የተለያየ ሀሳብና ፍላጎት ምንም የሚግባቡም አይደሉም። እና እኔ የቱ ጋር እንዳሉ ራሱ
አላወራሁም። ይቅርታ ሚኪ፣ አሁን ቅድም ልጆቹ ሲወያዩ አልነበርኩም።
በመሀል ይቅርታ አንዴ
አንዴ ወንድማችን፣ አንዴ እባክህ ቤታችን ነው፣ mute አድርግልን፣ እድሉ ሲሰጥህ ታወራለህ። አሁን ከአንተ ጋር አላወራሁም ሚኪ፣ ቅድም ከውይይቱ መጀመሪያ አልነበርኩኝ፣ ግን የተለያየ እምነት እንዳላቸው አውቃለሁ። የተለያየ እምነት ነው ያላቸው በጌታ ስጋና ደም ዙሪያ ላይ አንዱ እውነተኛ ነው ይላል፣ አንዱ እውነተኛ አይደለም ይላል። አንዱ የዘላለም ሕይወት ይሰጣል ይላል፣ አንዱ የዘላለም ሕይወት አይሰጥም ይላል። እንግዲህ አንድ መጽሐፍ ቅዱስ ነው የያዙት። ለዛ ነው ፕሮቴስታንት የምሬን ነው የምልህ በጌታ ስጋና ደም ዙሪያ አንድ አይነት ነን ካላችሁ እኔ ልደት ልቀጣ፣ ዛሬ በህዝብ ፊት ልዋረድ። የለም አንድ አይነት ትምህርት። አንድ ልትሆኑ ያልቻላችሁበት ዋነኛ ምክንያታችሁ ደግሞ አንድ የምታደርግ የክርስቶስ አካል የሆነች ቤተክርስቲያን ውስጥ አይደላችሁ። በእኛ ቤተክርስቲያን ውስጥ በአምስቱ አሃት ቤተክርስቲያን ውስጥ ሄደህ ብታይ በጌታ ስጋና ደም ዙሪያ ላይ ወጥ ትምህርት ነው ያለው። Even though በእኛ ቤተክርስቲያን ካቶሊክ እንኳን እውነተኛ ብላ ነው የምትቀበለው። Eastern Orthodox እውነተኛ ስጋና ደም ብላ ነው የምትቀበለው። እሱን ሉትራን ፕሮቴስታንቶች፣ ሉትራን ፕሮቴስታንት ማለት ነው፣ እውነተኛ የጌታ ስጋና ደም ብለው ነው የሚቀበሉት ማለት ነው። እውነተኛ የጌታ ስጋና ደም ብለው ነው የሚቀበሉት። አሁን በቅርብ ማርቲን ሉተር፣ የፕሮቴስታንት ዋነኛ reformer ማርቲን ሉተር ነው አይደለም? Small Catechism፣ ትንሹ የክርስትና ትምህርቱን ስለ ቁርባን ስለ ጥምቀት ያስተማረውን በእርግጥ የት ታነቡታላችሁ? የራሳችሁን ትምህርት እዛ ላይ clear አድርጎ ነው ያስቀመጠው። Even የሚቃወሙትን ራሱ ብዙ ሺህ አጋንንት ያለባቸው ናቸው ብሎ ነው የሚናገረው። እውነተኛ አይደለም ብለህ የምትቃወመውን ጭምር ማለት ነው። በጣም የሚያሳፍረው አንድ አይነት ትምህርት ፕሮቴስታንት ኖሮትም አያውቅም በታሪክ ውስጥ። በቃ የየራሱን ችሎ ነው የሚሄደው። አንድነት በልዩነት ውስጥ ነው። ሁሌም በፕሮቴስታንቱ ዘንድ ልዩነትን ወደ ጎን ታደርግና ነው የምትኖረው። አንድ ነን የምትለው በልዩነት ውስጥ ያለ አንድነት ነው። አሁን በጌታ ቁርባን ላይ አነሳ፣ በጥምቀት ዙሪያ ላይ ብንፈትሽ እንደዛው እናገኛለን። ለምሳሌ ህፃናትን አይደለም ጥምቀት ያድናል፣ ህፃናትን ሁሉ የምታጠምቅ church አለች ፕሮቴስታንት ውስጥ። የህፃናት ጥምቀትን ደግሞ በዛው ልክ የሚቃወሙ ደግሞ አሉ አናባፕቲስቶች። በዛው ልክ ደግሞ የህፃናትን ጥምቀት ደግሞ የሚደግፋል። So ፕሮቴስታንት መቼም አንድ ሆኖ አያውቅም። በሚገርም ሁኔታ አንድ ሊሆንም አይችልም። By the way አንድ መሆን ከፈለገ ፕሮቴስታንት ወደ original ኡ ነው መመለስ ያለ፣ ወደ ኦሪጂኑ፣ ወደ መጀመሪያ ወደ ጥንታዊ ቦታ ካልተመለሰ በስተቀር መቼም ቢሆን ማለት ክርስቶስ እስኪመጣ ድረስ አንድ መሆን አይችልም። I'm sorry በጣም።
እሺ ልደትዬ፣ አንድ ነገር ልናገር፣ ይቅርታ ካላስቸገርኳችሁ።
ቤተ እምነት ነው የመጣ።
ሁላችሁ ሚኪ ሰላም ናችሁ?
ማፊ ይቅርታ ይቅርታ፣ አንተ ነህ።
ችግር የለም ልደትዬ። አንድ እኔ ፕሮቴስታንት ሁሉም common የሚያደርጋቸው ነገሮች ያየሁት እኛም በመቃወም ነው። Especially የቀረነው እኛ ነን። ሁሉም commonly አንተ የሆነ stand እውነት የሆነውን ክርስቶስ እንኳን ይዘህ ብትመጣ ክርስቶስ ዘላለማዊ አምላክ ነው ብለው ለመናገር እንኳን በኦርቶዶክሳውያን ቤት ሲዳዳቸው አይተናል። እና እኛን ለመቃወም በቃ በጣም በሚገርም idea ራሱ አፍ በሚያስጭን ስህተት ሁላ እኛን ለመቃወም ሁሉም አንድ ይሆናል። ይሄ ያየሁት ነገር። እስክጨርስ ታገሱኝና ታወራላችሁ። ብዙ ሰዓት አላወራም። እና ብዙ ጊዜ በሁሉም ቤት ለመግባባትና የሆነች ወይ የሚጠቅም idea እንኳን ከሆነ share ለማድረግ ሳይሆን በቃ the same scenario repeat and over and over again እኛን against ማድረግ ነው። The same scenario። ቀደምም ልደትዬ እዛ እንትን ማነው እንትና ጋር አክሊል ጋር እያየዋቸው ነበረ። ከኛም የወጡ አባቶች የነበሩበት ውይይት ነበር። ጥሩ ነው። ግን እዛች ጋር mind management ነው የሚጠቀሙት። እውነቴን ነው። በራሳቸውን ድምፃቸውን ያሳምራሉ። Some kind of የሆነ እንግሊዝኛ ጣል ጣል ያለበት spiritual language word ኦችን ይጠቀማሉ። ከዛ በኋላ mind ን manage ያደርጉታል። በየብዙ ቦታው ያየሁትን ይሄ ነው። እና እዚህ ስር ያለን ኦርቶዶክሳውያን you have to be smart፣ በጣም smart መሆን አለብን። ቤተክርስቲያናችንን መጠበቅ አለብን። ቢያንስ ትምህርቷን ባናቅ፣ ስርዓቷን፣ ዶግማዋን፣ ቀኖኗን ባናቅ ቤተክርስቲያንን ግን መጠበቅ አለብን። ይሄ ግዴታችን ነው። እና ብዙ ብዙ ጊዜ በእኛው ሜዳ ነጥብ አስጥለው የእነሱን በቃ ትክክለኛ የሆነ ትምህርትን እንኳን ባያስተምሩ የእኛን fallacy ፈልገው ያችን ነገር ነጥብ አስጥሎ ለመውጣት ነው እንጂ ቅድም ራሱ ሲወያይ ለመታሰቢያ ያድርጉት የሚባለው ትምህርት ከቅድም ጀምሮ እየደጋገመ እየደጋገመ the same scenario ሲያወራ ነበር። እና እነሱ በተቀዱበት mind management እኛ አልተቀዳንም። Sharp ሆነን መጠበቅ አለብን የምለው ቤተክርስቲያን በዚህ ነው። ብዙ ጊዜ ነጥብ ለማስጣል ነው እንጂ የሚመጡት እነሱ ከኛ ጋር deal ለማድረግ አይምጡ እንኳን ቢያንስ እንኳን ጥሩ ሀሳብ share ለማድረግ አይመጡም። በፍጹም በፍጹም እኔ አላየሁም። እኔ እንድንጠላችሁ ፈልገን አይደለም። የእናንተን true የሆነ ትምህርት በእኛ ስህተት ነው የምታርሙት እንጂ ይሄ የእኛ አስተምሮ ትክክል ነው፣ በራሳችን ትክክል ነው አትሉም። ኦርቶዶክስ እኮ እንዲህ ትላለች ብላችሁ ነው በየቦታው የምታስተምሩት። እና ሁሌ በእናንተ mind ውስጥ ገብተን ማሰብ የለብንም። Each individual የራሱ thought እና የራሱ አመለካከት perception አለው። እና ፕሮቴስታንታውያን በቃ አንድ ሰው እኮ በአንተ mind ውስጥ ገብቶ ማሰብ የለበትም። በአንተ ክርስቶስ ውስጥ ክርስቶስን መምሰል የለበትም። በቃ ይሄ abuse ማድረግ ነው። እውነቴን ነው የምላችሁ። Mind ንም institute ንም ምንንም ነገር abuse ማድረግ ነው። እናንተ እኮ እንዲህ ናችሁ፣ እንዲህ ናችሁ፣ እንዲህ ናችሁ። እኛ ለችግራችን እንበቃለን። Plenty of በቃ የተማረ ሰው፣ plenty of ምዕመናን ያላት፣ plenty of የበቁ አባት ያላት ሰዎች ይቅርታ ቤተክርስቲያን ነች። እና ስለ ጾም ሲነሳ የሚኮሰኩሳችሁ፣ ስለ ቁርባን ሲነሳ የሚኮሰኩሳችሁ፣ ስለ ጥምቀት ሲነሳ የሚኮሰኩሳችሁ፣ ስለ ሌሎች ስለ ቤተክርስቲያን ስርዓት ሲነሳ፣ ስለ መጽወት ስለ መመጽወት የሚቆሰኩሳችሁ እቺ ቤተክርስቲያን በአንድ ቀኖናና በአንድ ዶግማ ጸንታ ስለቆየች ነው። ስለዚህ እዚች ጋር ሁሌ debate ማድረግ ሊኖር ይችላል። የክርክርን መንፈስ ሊኖር ይችላል። By no means idea share አድርገን ለመለያየት ነው እንጂ የማንንም emotion ወይም የማንንም mental ተጠቅመን ያንን ሃይማኖት discourage ለማድረግ አይደለም የመጣ ነው። ሁላችንም ሰዓታችንንም የምናጠፋው ለዛ አይደለም። ይሄን ለማለት ነው የምፈልገው። አመሰግናለሁ ሁላችሁ።
እሺ ወንድማችን እናመሰግናለን። ቃለ ሕይወትን ያሰማልን። እሺ ልናገር ሲለኝ የነበረ ሰውዬ አለና
እኔ ነኝ።
እሺ።
ሰላም ሰላም ልበል። ሁላችሁም ሰላም I hopefully ሰላም ናችሁ።
ከየት
እኔ ከወንጌላውያን background ነው የመጣሁት። ራሴን ለማስተዋወቅ ያክል በተነሱት
ወደ ሰዓቱ point ኣችን ምናልባት ላምጣልህና እሺ point ኣችን
point የሰማሁት አለ።
አዎ፣ ግን ዋናው ስንጀምር ያለውን point መያዝ ስላለብን ያው እያነሳን ያለ ነው የክርስቶስ ኢየሱስ ስጋውን ደሙን ፕሮቴስታንቶች የምትበሉት የምትጠጡት የክርስቶስ ስጋ ነው የክርስቶስ ደም ነው ብላችሁ ነው የምትበሉት የምትጠጡት ወይ ነው ጥያቄ።
ያ የመጀመሪያው ጥያቄው እሱ እንደሆነ ሰምቻለሁ። በዛ ዙሪያ ላይ ደግሞ እያንዳንዱ እየተወራ የነበረውንም ደግሞ ስሰማ ነበረ። ምናልባት recent ስለመጣው main የምሄድበትን subject ስለተሰጠኝ በዛ መሰረት ሄዳለሁ። የመጀመሪያው ጥያቄ ለመመለስ
እኔ አንድ ጥያቄ ብቻ ነው።
እኛ symbolic ነው ብለን ነው የማስበው።
አዎ እኛ ጥያቄ ነው ያቀረብኩት። እኔ አንድ ብቻ ነው ጥያቄ ያቀረብኩት።
Excellent.
ጥያቄ የክርስቶስ ኢየሱስ ስጋ ነው የክርስቶስ ኢየሱስ ደም ነው ብላችሁ ነው ወይ የምትበሉት የምትጠጡት ነው።
Excellent. እኔ ከሙሉ ወንጌል ነው የመጣሁት፣ ግን ምንበላው ምንጠጣው symbolic ነው። በመስቀል ላይ የተደረገውን ስራ ለማመልከት ነው፣ ወይም ደግሞ ያንን አመልካች ነው።
የክርስቶስ በመስቀል ላይ የሰራውን ስራ አመልካች ነው። ስለዚህ ያንን ማድረጋችን መጠመቃችን ሁሉ ነገር የተደረገልንን ነገር ከዛሬ 2000 ዓመት በፊት የተከሰተውን ክስተት የምናስታውስበት የመዳናችን ምክንያት ያ እንደሆነ እንደዛ ነው ምናምነው። ስለዚህ የተከሰተውን ክስተት ወይም ደግሞ ከዛሬ 2000 ዓመት በፊት የሆነውን ነገር ዛሬ ላይ actual ወይም ደግሞ በመንፈስ ቅዱስ አማካይነት ያ ድርጊት ዛሬም እንደሚሰራ ለማመልከት ነው።
እኮ ያቺ ይቅርታ እና ያቺ የምትበሏት እኮ ቆይ፣ አይ ያቺ የምትበሏት ህብስት ምንድን ነች?
ስለ ድነት ከተወራ
የምትጠጧት መጠጥ ምንድን ነች?
የክርስቶስ ደምና ስጋ አመልካች ማለት ነው።
በሰዓታች የክርስቶስ ኢየሱስ ስጋን አመልካች የሚል ማስረጃ ይስጡኝ።
የክርስቶስ
እንግዲህ እኔ አሁን የመጀመሪያ ጊዜ የምሰማው አመልካች የክርስቶስ ስጋን አመልካች የሚል እሺ ማስረጃ ይስጡን። በማስረጃ አይሻልም?
Okay፣ በማስረጃ እኔ በዋናነት በደንብ አዳምጠኝ።
አመልካች የሚል ነገር እንግዲህ የክርስቶስ ስጋን አመልካች እንጂ ስጋርች ብለው አይበሏትም።
ያ ስጋው ነው የሚያድነው ማለቴ አይደለም። ስጋ ወይም ደግሞ ያ ደም ያድናል ብዬ አላስብም፣ አላምንም። ምክንያቱም መጽሐፍ ቅዱስ ግልጽ ሆኖ እንደተቀምጠው ለምሳሌ ኤፌሶን 2 ከቁጥር 8 9 ላይ ሰው የሚድነው በጸጋ እንደሆነ በተደረገልን ጸጋ ምንድን ከሆነ ይሄ actual work ኡ ሳይሆን like symbolify ነው። ይሄ ለመዳናችን መዳናችን product ወይም ደግሞ የማመናችን ምልክት ነው።
እኮ ማስረጃ ቢሰጡኝ ጥሩ አይደለም?
ስለዚህ በዛ context ነው
ማስረጃ ቢሰጡን ምናልባት እርሱ አሁን ማስረጃ ካልሰጡኝ ምን ጥቅም የእርሱን ሀሳብ ብቻ እንድሰማ እያደረገ የእርሶ symbolic ነው ይሉኛል፣ አመልካች ነው ይሉኛል። So የኢየሱስ ክርስቶስ ያቺ የምትበሏት ህብስት symbolic ነች ወይም አመልካች ነች የሚል ማስረጃ መጽሐፍ ቅዱሳዊ ማስረጃ ነው የምንፈልገው እና እርሶ መጽሐፍ ቅዱሳዊ ማስረጃ ካልሰጡኝ like ፈጠራ ውጤት ይሆናል ማለት ነው። ስለዚህ ያው በክርስቶስ ቃል ደግሞ ፈጠራ ውጤት ቦታም የለውም እና በዛ እንዲረዱት ስለምፈልግ ነው። ሰው የሚበሉት ህብስት symbolic ነው አመልካች ነው የሚል አንድ ማስረጃ መጽሐፍ ቅዱስ ላይ ይሰጡኛል ማለት ነው። ብዙ አላስቸግሮትም። አንድ ማስረጃ ነው የምፈልገው።
ስለዚህ ይሄ ስለ እናንተ የሚቆረሰው ስጋዬ ነው ብለው ያችን ነገር ሲሰጣቸው ይሄ ደግሞ ስለ እናንተ የሚፈሰው ደሜ ነው ብሎ
Mute ላይ ነው። እታች ላሉት አይሰማም። እታች ላሉት አይሰማም። Mute ነው።
ምሽቱን
Mute ላይ ኖት።
Okay፣ አሁን ይሰማል ብዬ አስባለሁ።
Mute ኦት ነው።
ሌላ ዚሆን ነው መሰለኝ።
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ያለው እኮ ይሄ ስጋዬ ነው ስለ እናንተ የሚቆረሰው ይሄ ስጋዬ ነው ብሎ ሲሰጣቸው፣ ይህም ደግሞ ደሜ ነው ስለ እናንተ የሚፈሰው ደሜ ነው ሲል በአጠቃላይ የሚያመለክተው ነገ በመስቀል ላይ ስራ ስለሚሰራ በወቅቱ ሊሰራ ስላቀደው ከ2 ቀን በኋላ ስለዛ ለዛ ነው አመልካቹነቱ ብዬ ነው ማስበው እኔ።
ይሰማል።
አቤ ይቅርታ፣ ማን ላይ ገባው? ቅድምም ጀምሬው የነበረ ስለሆነ ነው። ሚኪ እንግዲህ ይቅርታ፣ ሌላ ቤት አንድ የማናግረው ሰው ስለነበረ ነው የሄድኩት። ይቅርታ በጣም።
ችግር የለም።
አሁን ጉዳዩ የሚያከራክረው ነገር ከ2 ቀን በኋላ ክርስቶስ በመስቀል ላይ ስለሚሞት እሱ ሳይሆን ትልቁ ነገር ጌታችን በዮሐንስ ወንጌልም ላይ ዮሐንስ ወንጌል ምዕራፍ 6 ቁጥር 50 ጀምሮ ስትመለከት ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ፣ ለዓለምም እንጀራነት የምሰጠው ስጋዬን ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ያስተምራል ክርስቶስ። So ክርስቶስ በመስቀል ላይ የተሰዋውን የክርስቶስን ስጋ የፈሰሰውን የክርስቶስን ደም መብላትና መጠጣት የለብንም ብለህ ታምናለህ? ለመዳን?
ለመዳን የለብንም ብዬ ነው ማስበው።
ስለዚህ የክርስቶስ ስጋና ደም አያድንም ነው እያልክ ያለኸው?
ለመዳን ለመዳን ምልክት ነው እንጂ በራሱ independently ያድናል ብዬ አላስብም።
ምልክት ከሆነ ታዲያ ለምንድን ነው ክርስቶስ አሁን አንተ ማያድን ከሆነ just እንደው ምልክት ከሆነ ታዲያ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ለምን አስተማረ?
ምክንያቱም
ማያድን ከሆነ ታዲያ ክርስቶስ ስጋውና ደሙ።
ጥሩ ጥያቄ። ያ ቦታ ዋና ዋና አመልካች መሆኑ በክርስቶስ ኢየሱስ ስለማመንና አምኖ ደግሞ ስለመዳን ነው የሚያወራው ማለት ነው።
አይደለም፣ አይደለም፣ አያወራም፣ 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 አይልም።
ምክንያቱም no No ቆይ let me finish my point.
በቀጥታ ስጋዬን የበላ እንደ መጽሐፍ ቅዱስንማ አንተ እንደፈለግከው ልተረጉመው አትችልም።
No አይደለም
የማያወራውን ነገር ያወራል ብለህ በጌታ ቃል ላይ እንድትዋሽ አልፈቅድም። በጣም ይቅርታ አድርግልኝ። ቃሉ በቀጥታ የሚለው ምንድን ነው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው በቀጥታ ዮሐንስ ወንጌል ላይ መብላትና መጠጣትን ነው የሚያወራው።
ስለዚህ አንተ ስጋ ስትል ያ ስጋ ወይም ደግሞ የምንበላው ያድናል ብለህ ነው የምታስበው?
Mute ላይ ነህ፣ mute ላይ ነህ። ከታች ያሉት አይሰሙህም እና I think mute ላይ ነው ያለው። ማይኮ mute ላይ ነው ያለው አይደለ? ከታች ያሉት የሚሰሙት አይመስለኝም።
እያወራው እኮ ነው።
ይሰማል እያሉ ነው፣ ግን ለእኛ የሚት ምልክት ነው የሚያሳየን።
ለእኔ okay፣ ይሰማል። Okay እሺ።
እሺ አሁንስ?
እኔ አይደለም ያልኩህ፣ እኔ አይደለም ያልኩህ ያለ ማን እንደሆነ ልንገርህ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው ማን እንደሆነ ላሳየህ ከመጽሐፍ ቅዱስ። እሱን ነው የምትፈልገው? እኔ አይደለም እንደዛ ብዬ የተናገርኩት በነገራችን ላይ።
ትክክል እኮ ነው ስለ ግን ልዩነቱ ምን መሰለ፣ ያቺ ስጋ ትፈውሳለች ታድናለች ብዬ አላምንም ስለ እኮ ያንን ምልክት representation ነው የክርስቶስ የመስቀሉ ስራ
ምልክት ይላል። ሲጀመር ክርስቶስ እኮ በግልጽ ነው የተናገረው።
የክርስቶስ የመስቀሉ ስራ ነው ብዬ ነው የማስበው።
አይ ክርስቶስ በግልጽ የተናገረውን ነገር አንተ ብዬ ነው ማስበው እንደዛ ሊሆን ይችላል እንድትል ማን ፈቀደልህ?
ኢየሱስ
ክርስቶስን ትቀበለዋለህ ወይስ አትቀበለውም?
Excellent
በመጀመሪያ ደረጃ
ነው፣ በደንብ ነው የምቀበለው። Excellent good point.
ክርስቶስን ከተቀበልከው የክርስቶስን ትምህርት ትቀበለዋለህ?
No፣ በደንብ አጥንቼዋለሁም ደግሞ like historical fact ም ስላለው በደንብ አምኜበታለሁ።
Okay እሺ። አንድ ጥያቄ ልጠይቅህ እሺ። አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
የክርስቶስ ዋናው ዓላማ እሺ
አንድ ጥያቄ ልጠይቅህ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 14 ጀምሮ እንደዚህ ብሎ ይናገራል። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። ምን ማለት ነው?
I think እስቲ ደግማ አንብብ በላይ።
እሺ፣ መጽሐፍ ቅዱሱን ድጋሚ ላንብብልህ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 14 ላይ ቅዱስ ጳውሎስ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን ብሎ ይናገራል። ምን ማለት ነው ይሄ?
Okay፣ በእኔ አረዳድ መሰረት ስለ ያልኩትን ነገር ነው የሚያብራራው። የምንቆርሰው ስጋ ከክርስቶስ ደም ጋር ትክክል እኮ ከክርስቶስ ህብረት ጋር ደም አለው ወይም ደግሞ እንትን ነው።
በአንተ አረዳድ አይደለም። ምን ማለት ነው? ምን ማለት ነው? ህብረት አለው ማለት ምን ማለት ነው?
ያ simply ማለት
ምን ማለት ነው?
ያ Simply ማለት ያ የምናደርገው በዛን ጊዜ ድርጊት ክርስቶስ በመስቀል ላይ የሰራውን ስራ አመልካች ነው ብዬ ነው የማስበው።
ምን ማለት ነው? አይደለም፣ እንደዛ አይደለም ያለው።
ሁሉን ነገር የመጽሐፍ ቅዱስ ማዕከል ቆይ አይደለም ልጨርስ።
ደግምልሃለሁ ቃሉን ልድገምልህ። አንዴ እንዴ የማየውን ትርጉም ቢያንስ እንደው መጽሐፍ ቅዱስን እንኳን አንብቦ የማያውቅ ሰው እኔ የጠየቅኩን ጥያቄ እናንተ የምትመልሰውን መልስ ቢሰማ ያፍርብሃል። የጠየቅኩ ጥያቄ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም ምን ማለት ምን ማለት ነው?
ስለ ቃሉ እንደሚለው ነው። ምን ተጨማሪ ማብራሪያ እኮ አይደለም።
እኮ ምን ማለት ነው?
የሰጠሁትን ነው ምለው እኔ።
ምን ማለት ህብረት አለው ህብረት ያለው አይደለም? ምን ማለት ነው? ጽዋው ከክርስቶስ ደም ጋር ህብረት አለው ይላል። ምን ማለት ነው? ምን አይነት ህብረት ነው? ህብረት ማለት ማለት ነው?
ስለዚህ የዳነ ነው የዳነ ወይም ደግሞ በዛ ደም አማካኝነት የተፈወሰ ነው ማለት ነው።
ህብረት አለው ማለት ምን ማለት ነው? ሚኪ ጥያቄ ግልጽ አይደለም ለእናንተ? አይ ፕሮቴስታንት
ኧረ በደንብ ግልብ ነው፣ በደንብ ግልብ ነው።
ህብረት ህብረት ስትል actually ህብረት አለው ማለት fellowship አለው ነው።
ምን ማለት ነው?
ምንድን ነው ሌላ ህብረት ወይም ደግሞ ግንኙነት አለው ነው።
የምንባርከው ቃሉን አያይዘህ እንድትነግረኝ ነው ፈልገው። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው ሲል ምን አይነት ህብረት ነው ያለው?
እሺ።
Fellowship አልከው ጭራሽ።
Fellowship የእንግሊዘኛ ትርጉሙ ለህብረት ነው። እሱ ስለዚህ የምንባርከው ስጋ ከክርስቶስ ደም ጋር ህብረት አለው ማለት
አይደለም። የምንባርከው ስጋ አይደለም።
ቆይ።
ቃሉን ራሱ ዛሬ ነው የሰማው። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም። ምንም አለም ማለት ነው።
እኔ ቃሉ እንደሚለው ነው እንዳልከው ነዋ። ምንድን ነው ስለ እኔ ላይ እኮ ምንም አይነት እንትን አልፈጠረም።
ምን እንዳልከው ነው እንዴ? መልሱ እንዳልከው አይደለም። ምን ማለት ነው እኮ ነው። ምን ማለት ነው እንዴ? እንዳልከው ነው ትለኛለህ እንዴ? ምን ማለት ነው ነው ብዬ እየጠየቅኩ ያለው ስጠይቅህ መልሰህ እንዳልከው ነው ትለኛለህ እንዴ? ምን ማለት ነው እንደዚህ? መልስ እንጂ ተው እንጂ ወንድም አለ ተው ተው። አረ ጎበዝ ዝም አትበሉ እንጂ።
ይቅርታ ለእኔ እድል ቢሰጠኝ ያው ሰዓት ስለሌለኝ ከተቻለ ይቅርታ ጠይቅ።
አይ Okay፣ እሱ መመለስ አልቻለም። በቃ እሺ ወደ አንተ እንምጣ። ምን ማለት ነው የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም? ምን ማለት ነው?
አው ከመጀመሪያው ጀምሮ ስለሰማሁኝ ያው ብርቱም ክርስቲያን አይደለሁም፣ አዲስ ነኝ። ግን በምረዳው ነገር መጽሐፍ ቅዱሱ በሚለው መሰረት አንተ ባልከው የማይካደው አይካድም። Translate የተደረገበት ደግሞ ሁሉም የራሱ መረዳት ሊኖረው ይችላል። ግን አሁን ቅድም እንዳልከው ህብስቱ ምንድን ነው፣ የሚጠጣውስ ነገር ምንድን ነው ላልከው ነገር ቃል በቃል ይናገራል። ክርስቶስ ከመሞቱ በፊት ነው፣ future ነው የሚናገረው፣ መታሰቢያ ነው። ግን ደሙን እንደ ደሙ ስጋውን እንደ ስጋው ምንም የማወላዳ ነገር ነው። ያው እንግዲህ ሌላ እሺ ልጨርስ።
ግን አይ የክርስቶስ ስጋና ደም እውነተኛ ስጋና ደም ነው ብለህ ታምናለህ? መጽሐፍ ቅዱስ ሲናገር
ቆይ አታቋርጠኝ። ያው ታገኘኛለህ፣ በንግግሬ ላይ ታገኝ።
አይ No፣ አይ አንተ የግልህን ሀሳብ ማብራሪያ እንድትሰጥ ሳይሆን መጽሐፍ ቅዱስ
እሺ ብዙ አስተማሪዎች አሉ። እነሱንም invite አድርጋችሁ ብትወያዩ ደግሞ more ጥሩ ነው። እኛ አዲስ ነው ግን
ችግር የለውም። ቢመጡ እኮ ለምሳሌ እነ ኤርሚያስን ጠራ ናቸው። ወንጌላዊ ኤርሚያስ በክርስቶስ ስጋና ደም ዙሪያ ላይ እንወያይ ብለን ስንጠራው አይ እኔ በዚህ ርዕስ ላይ አልወያይም ብሎ አልፈልግም ብሎ ነው እንጂ እድሜ ዘመናችንን ስንጠራው ነበር።
አዎ፣ እኛ አዳዲሶች
አሁንም የሚሰማ ከሆነ ስለተሰቀለው መድኃኒዓለም ብለህ ና ብለህ ጥራው፣ እንወያያለን። በ co-host ከፈለገ እሱ ቤትም መተን ከፈለገ እዛ ድረስ እንኳን መሄድ ካለብን መተን እኔ በግሌ እወያየዋለሁ። ብዙ ጊዜ ለምኜው ጠርቼዋለሁ።
ጥሩ እንደሱ ከዚህ በፊትም ስላየው ስትወያይ እንደሱ ቢሆን እኔ አሁን አዲስ ነኝ፣ ግን እኔ ያለውን እውነታ አንድ ነገር አንተ ላይ ልደት ያዘንኩበትን ነገር ደግሞ ልንገርህ።
ፈቃደኛ ነው።
ፕሮቴስታንቶች በብዙ ነገር አይግባቡም፣ አይቀራረቡም። ማን ነው
አንድ አይደለም።
ቅዱስ ቁርባናቸው ማለት Holy Communion ናቸው የተለያየ ነው። እንዲያውም ሕፃን ልጅ ሁላ ያጠምቃሉ ስትል እኔ በጣም ማከብርህ ሰው ነህ። ሕፃን ልጅ ሲጠመቅ አይተሃል ወይ በፕሮቴስታንት ህይወት? አሁን ይሄ እውነት የራቀ ነገር ሕፃን ልጅ በፕሮቴስታንት ህይወት
አዎ። አዎ። አዎ፣ መካነ ኢየሱስ መካነ ኢየሱስ ታጠምቃለች ህፃናትን በ40 ቀናቸው።
ስሙን mention እ? እነሱ መካነ ኢየሱስን አላቅም። እንግዲህ እኔ አሁን ከሙሉ ወንጌል መካነ
ካላወቅ ካላወቅም ነው። አንተ አለማወቅህ እኔን ስህተተኛና ባለጌ ያደረገ። ስለዚህ የራስህን ትምህርት ማወቅ ካለብህ አንተን ማወቅ
እኮ እነሱ ጴንጤቆስጤ አይደሉማ። ጴንጤዎች ተብሎ እኮ አይጠሩም።
ለዛ እኮ ነው እኮ አንድ አይደላችሁም የምንለው።
አሁን አንተ እንደምትለው ግን ብዙ ልዩነት እንዳለው አድርገህ ሳታሰፋው anyways
አላችሁ ልዩነቶች አላችሁ። ይህ ምንም የማይካድ እውነታ ነው። ልዩነት ጥግ ድረስ አላችሁ።
Let's go to the point.
ችግር የለውም።
Let's go to the point.
Point ኡ ላይ እንመለስ። ስላነሳኸው ነው ስላነሳኸው ነው።
እሺ እና አንተ ስላልከኝ ስጋውም በስጋው ተምሳሌት ደሙም በደሙም ተምሳሌት ሆኖ ይወሰዳል። ግን ሲናገር ኢየሱስ ክርስቶስ በሕይወት እያለ ከመሞቱ በፊት ደሙ ነው ስጋው ተብሎ ነው።
አይልም እንደዛ አይልም አይልም። ቆይ አንዴ አንዴ
ግን አንተ literally as symbolic የተናገረውን literally ስጋው ነው የምትለው?
አልተናገረም። አንተ Symbolic አልተናገረም። ይሄ የእናንተ መጨመር ነው እንጂ የመጽሐፍ ቅዱስና የኢየሱስ እኮ አዳምጠኝ አንድ ጊዜ አዳምጠኝ።
ኤዋ ኤዋ ምንድን ነው የሚለው? ስለ እናንተ የሚፈሰው ደሜ ነው እኮ ነው የሚለው ልደትዬ።
አላውቅም ብለሃል የእግዚአብሔርን ቃል ወይ አዳምጥ። አላውቅም ያለ ሰው ማዳመጥ ነው ያለበት
አይ፣ በማውቀው ነገር እኮ chance ስጠኛ። ስለ እናንተ የሚፈሰው ደሜ ነው አይልም?
እኮ። መጀመሪያ በመሀል እኮ ነው እያወራ ያለው። ጥያቄውን ስማ እስኪ። በመጀመሪያ ደረጃ ምን እንደምጠይቅ እንኳን አታውቅም።
ኧረ በጣም ሰምቻለሁ። ከአንድ ሰዓት በላይ ሰምቻለሁ።
ከሌላ ሰዎች ጋር ስናወራ ሰምተህ ሊሆን ይችላል። ስለዚህ ለአንተም ደግሞ እንጠይቅሃለን። አንተ ከማውራት አስቀድሞ ትጠየቃለህ። So የዮሐንስ ወንጌል ምዕራፍ 6 ከቁጥር 50 ጀምሮ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ይላል። ለዓለምም እንጀራነት የምሰጠው ስጋዬን ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል። ስለዚህ ይህንን የእግዚአብሔርን ቃል ኢየሱስ የተናገረውን ቃል ትቀበለዋለህ ወይስ አትቀበለው?
በደንብ እቀበለዋለሁ።
Okay፣ የምትቀበለው ከሆነ የክርስቶስ ስጋና ደም የዘላለም ሕይወት ይሰጣል ማለት ነው። አያከራክርም።
ብቻውን አይሰጥም። እሱ በፍጹም አይሰጥም። የመስቀሉ ስራ ነው ህይወት የሚሰጠው ጠቅላላ
የክርስቶስ ስጋና ደም የመስቀል ስራ አይደለም እንዴ?
ነው የመስቀል ስራ።
ደሙና መስቀሉ ይለያያሉ እንዴ?
እሱ ግን as a symbolic የምንወስደው ነው። ደሙን እንደሞ ስጋውን
እሺ፣ መጽሐፍ ቅዱስ ይዘሃል? እጅ ላይ መጽሐፍ ቅዱስ ይዘሃል?
አልያዝኩም። ያለሁበት ቦታ ጥሩ ቦታ አይደለም።
ስለዚህ እኔ ያነበብኩልህ ይሄ ቃል ክርስቶስ የተናገረው ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ክርስቶስ ተናገረ። ስለዚህ የክርስቶስ ላንብብልህ ላንብብልህ፣ ይኸው
ለምን ጨርሰህ አታነበውም? ወደ 60 ወደ መጨረሻው ላይ። እሺ፣ መጨረሻው ላይ ውረድ።
ላንብብልህ። አሀ፣ ስለዚህ ይሄኛውን ቃል አትቀበለውም ነው እንዳጠቃላይ?
No, አይደለም። ፍጻሜውን አውዱን ጠብቀህ ሄዳ። አንተ አስተማሪ ነህ፣ እኔ አዲስ ነኝ። እንግዲህ more ከአዲስ
አስተማሪ አይደለሁም እኔ አስተማሪ አይደለሁም። በእርግጥ
አይ ቢሆንም መቼም better than me።
አይ እሱ እንግዲህ ክርስቶስ ያውቀዋል። እሱ ማን የተሻለ
ያው እኛ አዲስ ነን። ለሌላ ጊዜ ግን ጠንካራ ክርስቲያኖችን invite እያደረጋችሁ እኛ አዲሶቹን ያው የምንረዳውን እውነት ግን
ኦርቶዶክስ ነበር። አዲስ ነኝ ስትል በፊት ኦርቶዶክስ ነበርክ?
ያው ልትለው ትችላለህ። መጽሐፍ ቅዱስ የማያነብ ኦርቶዶክስ ማለት
Okay። ስለዚህ መቼ ነው ከኦርቶዶክስ ቤተክርስቲያን የወጣው?
አይ no, ከድሮም ምልህ አሁን አንተ እንደምትለው አይነት እንደዛ አሁን በእናንተ ዙሪያ ሁሉ ኦርቶዶክስ መጽሐፍ ቅዱስ ያነባል። እንደዛ ከአንዱ አንዱ ነበር።
ገብቶኛል። ላይ በቅርብ ነው ወይ የወጣኸው ነው? ታነባለህ አታነብም ሳይሆን በቅርብ ነው ወይ የወጣኸው?
አልኩህ ወጣህ ገባህ የሚባል ነገር ሳይሆን በቃ ክርስቶስ እውነቱን በቃሉ አበራልኝ፣ ወደ ጌታ መጣሁ። በቃ period። አጭር ጊዜ ነው፣ አመትም አልሆነ።
ስለዚህ ለምንድን ነው ኦርቶዶክስ ቤተክርስቲያን ውስጥ ሆነ መጽሐፍ ቅዱስ እንዳታነብ የከለከለ ሰው ነበር? መጽሐፍ ቅዱስ
መጽሐፍ ቅዱስ ጥናትም ስለሌለ ነው። ይሄ አጭር ነው። ልደትዬ መቼም አንተ አትክደውም።
አይደለም። አይ እኔ አሁን ለምሳሌ ኦርቶዶክስ ነኝና እንደዚህ ወንድሞችን በመጽሐፍ ቅዱስ የምሞግታቸው ጴንጤ አስተምሮኝ አይደለም። ቤተክርስቲያን መጽሐፍ ቅዱስ ትምህርት ለምትሰጥ ነው።
አሁን አንተ ሁሉ ቤተክርስቲያን መጽሐፍ ቅዱስ ጥናት አለ። አውደ ምሕረት ላይ ቆሞ መጽሐፍ ቅዱስ ተገልጦ chapter ይባላል።
አለ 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 አለ። አንተ መተህ አልተማርክምና ቤተክርስቲያን ይዞ አታስተምርም።
ኧረ በፍጹም
እኛ ከየት ተማር ነው ታዲያ?
ከዛውን የመጣ ነው። መካድ ካልሆነ በስተቀር ሁሉም Generalize አታድርገው።
አልተማርክማ። ለምሳሌ አንድ ጥያቄ ልጠይቅህ። ለምሳሌ በየትኛውም ቤተክርስቲያን ውስጥ ቀዳማይ፣ ካልዓይ፣ ሳልሳይ፣ የመጀመሪያ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እየተባለ የሚሰጥ ትምህርት አለ። ከሰኞ እስከ እሑድ፣ ከሰኞ እስከ ዓርብ የሚችሉ፣ ከሰኞ እስከ ዓርብ የማይችሉ ደግሞ ቅዳሜና እሑድን ይማራሉ። ፕሮግራም ወጥቶላቸው ቀን የሚችሉ ቀን፣ ማታ የሚችሉ ማታ ፕሮግራም ወጥቶላቸው በሰንበት ትምህርት ቤት ደረጃ ከዛም ከፍ ብሎ የወጣቶች ጉባኤ እየተባለ ይሄ ተከታታይ ትምህርት አለ። ይሄን ሄደህ ተምረህ ቆየ።
መቼ ነው የተጀመረው?
ከዛሬ ብዙ ዓመት በፊት ቆየ።
እስቲ አይ ቀን ጥቀስልኝ፣ ምን ያህል ጊዜ?
ቤተ ክርስቲያኒቷ ካለችበት ሰዓት ጀምሮ ይሄ ትምህርት አለ። መጥተህ ተምረህ ታውቃለህ?
መጽሐፍ ቅዱስ ይዘው እየወጡ እየገቡ ምዕመናኖች ይሄን ይማራሉ።
ነገርኩህ እኮ። ለምሳሌ ቀዳማይ፣ ካልዓይ፣ ሳልሳይ የሚባል ትምህርት ቤተክርስቲያን ውስጥ ሰምተህ ታውቃለህ?
አልሰማውም።
አየህ፣ ያልሰማኸው ስላልሄድክ ነው። እኛ ግን እዛ ነው የተማርነው።
አንተም ስላላየህ ነው የምታወራው። ልደት ይቅርታ፣ መጽሐፍ ቅዱስ ይዞ
እኔ እዛ ነው የተማርኩት እኮ። እኔ እኮ አልኩህ እኮ እዛ ነው የተማርኩት አልኩ። እኔ አሁን ይኸው ከአንድ ጀምሮ ማለት ነው የመጀመሪያ የመጀመሪያ No፣ አንተ አሁን እየተቸ ያለው ቤተ ክርስቲያኒቱ አንተ በስንፍና አልተማርክምና አንተ ሌላ ቦታ እየዋልክ እየቦዘንክ እየመጣ አልተማርክምና ቤተክርስቲያኒቱ አታስተምርም ይለያያል።
አንተ ነህ Generalize አታድርገዋል። ልደት generalize አታድርገው። አይደለም። እውነቱ አንተ ጋር ነው። ለስድብ አይ ለስድብ ሳትሄድ ልደት ለእውነት መጽሐፍ ቅዱስ ይዞ ያለ ኦርቶዶክስ ካለ እኔ እቀጣለሁ።
ይለያያል። አልሰደብኩህም። ሐቁን ነው እየነገርኩህ ያለሁት።
ዛሬ ድረስ መጽሐፍ ቅዱስ አያዝም
ይኸው እኮ ይኸው
ከጥቂት
ኤላዚዮን ይኸውልህ፣
ይኸው ይኸው።
ኦርቶዶክስ በስተቀር።
ኤላዚዮን ሰማኸኝ?
አንተ አትወክልማ ሁሉንም ልደት እንዴት
ቆይ
ስለዚህ አሁን
እንደዛ
ኤላዚዮን
አንተም ጥያቄ
እውነታውን
ስማኝ፣
ልጠይቅህ።
ትክዳለህ?
ቆይ እንደውም ቆይ ማይኮ
ቆይ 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 ቆይ።
እሺ።
ማይኮ አሁን አዲስ አማኝ ነኝ ስላለ እንደውም ጥያቄውን ከስጋ ወደሙ ከፍ እናድርገውና ስለ ስላሴ እንጠይቀው።
አዎ፣ ትክክል።
ስለ
ጠይቀው።
አዎ፣ የምችለውን እመልሳለሁ።
ስላሴ እንጠይቀው።
ምንም ይሄ እኮ የመንግስተ ሰማያት እንትን ቁልፍ ሰጪ አይደላችሁ።
ስለ ስላሴ እንጠይቀው።
ምንም አይደለም። It's not big deal።
አይ፣ ቃሉ ነው እሱ የሚመዝንህ እና እወቅና አትወቅ ቃሉ ይመዝንሃል።
አዎ ትክክል። ግን ልደት እውነቱን ተናገር።
Okay።
መጽሐፍ ቅዱስ ምዕመኖች ይዘው ይወጣሉ ይገባሉ።
አሁን አዎ አዎ፣ ሁሉም ይማራል፣ ሁሉም ይማራል።
መጽሐፍ ቅዱስ የያዘውን ሁላ የሚሳደቡ አይደሉ እንዴ ዛሬ? ኧረ እባክህ ልደት
እኛ በክብር ነው የምንይዘው።
አሁን ጥያቄ ልጠይቅህ፣ አሁን ጥያቄ ልጠይቅህ።
ቆይ ቆይ፣ ይኸውልህ፣
እስቲ በክብር አያያዙን አሳየኝ። አለማንበብ ነው በክብር።
ቆይ ቆይ፣ ኤልዛ ኤልያዛ ምንድን ነው? ኤላዚኖ ነው ኤላዚኖ።
እንጂ አለማወቁን በመጽሐፍ ቅዱስ እናሳየዋለን።
ትክክል ትክክል።
አሁን ችግር የለውም አያሳስብም።
አይ፣ እኔ እኮ አውቃለሁ አላልኩም፣ ግን at least
ቀጥል በቃ please፣ አንዴ mute አድርግ አባት ነው።
ከጠንካራ መምህሮቹ ጋር እየጣራችኋቸው invite ብታደርጓቸው።
አገናኘን። ይኸው ኤርሚያስን ሂድና ንገረው። ሂድና ኤርሚያስ፣ ወንጌላዊ ኤርሚያስ ቤት ተደብቀ ከምታወራ በ live host ናና ይኸው እንወያይ ብሎ ልደተ ቃል ጠርቶሃል። በቁርባን ዙሪያ ላይ ይኸው
አንተ ለምን invite አታደርገውም? እኔ ብዙ ቅርርብ የለኝም። In fact
ስንቴ invite አደረግኩት። አንተን ከሰማህ ብዬ እኮ ነው። እኔማ ቢደክመኝ እኮ ነው የተውኩት።
የእሱ legend የሚለውን ልደት የእሱን በቃ በጣም አለ የሚለውን ፓስተር ያምጣው።
ሰው ይዘናል፣ ፓስተርን ይዘናል። የአንተን ያስተማረን ፓስተር ይዘናል።
ግን ልደት እውነቱን አትሸሽ። ምዕመኖች መጽሐፍ ቅዱስ ይዘው እጃቸው ላይ የሚሄዱትን ክርስቲያን እንኳን ዛሬ ድረስ
አይ፣ አሁን ቤተክርስቲያኒቷን በውሸት አትክሰሳት። ቤተክርስቲያኒቷን አሁን በውሸት አትክሰሳት። የአንተ ስንፍና፣ የአንተ የግል ድካም፣ የአንተ የግል አለማወቅ ቤተክርስቲያናችንን አይወክልም። ይኸው እኛ ቤተክርስቲያን አስተምራን ነው። ማንም ቤተክርስቲያን ሄደህ እንዳትማር የከለከለ፣ መጽሐፍ ቅዱስ እንዳትይዝ ያለ ማንም የለም። ወደ ፈቅደን ያልተማርከው ወደ ፈቅደን ነው ከቤተክርስቲያን የወጣው። እኛ ደግሞ ወደን ፈቅደን ሄደን ተማርን። ቤተክርስቲያን አስተማረችን፣ መጽሐፍ ቅዱስን ሰጠችን፣ ተማርን። ይኸው ቁጭ አለ። እንኳን እኛ ፕሮቴስታንት እንኳን እጁ ላይ የያዘውን መጽሐፍ ቅዱስ የሰጠችው ቤተ ክርስቲያን ናት። እንደውም ይህን ጥያቄ አዙሬ ልጠይቅ፣ መጽሐፍ ቅዱስን ማን የሰጠ? አንተ ከየት አመጣ መጽሐፍ ቅዱስን? ማን የሰጠ?
እሱ አጭርና ግልጽ ነው። ምንም ማካክደው ነው እኮ። ግን ሁሉም ምዕመን መጽሐፍ ቅዱስ ያጠናል ስትለኝ እንደው ትንሽ
ማን ሰጠ እኮ? ማን ሰጠ? ማን ሰጠ ነው እኮ። መልስልኝ ጥያቄውን እስኪ። ማን ሰጠ መጽሐፍ ቅዱስን?
odd ሆነብኝ።
ማን ነው የሰጠ መጽሐፍ ቅዱስን?
አይ ይሄ እኮ ቤተ ክርስቲያኗን የማናናቅ ነገር እኮ አይደለም። ዛሬም አክብሮት አለኝ።
እኮ ማን የሰጠ መጽሐፍ ቅዱስን ነው የምልህ።
ግን አንተ አባባል ሁሉም ምዕመን መጽሐፍ ቅዱስ ይማራሉ ስትለኝ ሊሆን ይችላል።
መጽሐፍ ቅዱስን ማን የሰጠ? አዎ ይማራሉ፣ ይማራሉ።
አሁን አሁን ከጀመሩ አሁን ከጀመሩ
በፊትም አልኩ እኮ አንተ እኔ በቤተ ክርስቲያኒቷ ውስጥ እድሜ እዚህ ደረጃ እስከደረስኩበት ድረስ እና እቺን ቤተክርስቲያን እስከተቀላቀልኩበት ቀን ድረስ ይሄ አሁን የጠራሁልህ ቀዳማይ ሳልሳይ ካልዓይ ከዛሬ 30 ዓመት በፊት የተጀመረ ትምህርት ነው። እኔ በእድሜ ልክ ነው የምነግርህ፣ በእድሜ ልክ ነው የምነግርህ።
ግን ልደት ብዙ እኔ እኮ ዛሬ መጣሁ እንጂ ጓደኞቼ ሁሉ ኦርቶዶክሶች እኮ ናቸው። ለምን እንደዚህ እንደምትል አሁን እነሱ ሁላ እንደማይማሩ አውቃለሁ።
ጓደኞችም ልክ እንዳንተው ሰነፍ ነበሩ ማለት ነው።
አይ፣ አሁን ይሄ ክብረ ነክ አይምሰል።
ጓደኞችም ልክ እንዳንተው ሰነፍ ነበሩ። አሁን
አሁን ይሄ ስድብህ ከአንድ ክርስቲያን አይጠበቅም።
አይ እንዳንተው ናቸው ማለት ነው።
ከአንድ
ሰነፎች ሰነፍ በነገራችን ላይ ስድብ አይደለም ግብር ነው። መጽሐፍ ቅዱስ ላይ በግልጽ ሰነፍ ከሆንክ ሰነፍ ይላል ይልሃል እኮ አንተ ሰነፍ ይላል መጽሐፍ ቅዱስ ይናገራል። ሰነፍ ከሆንክ ሰነፍ ነህ፣ ጎበዝ ከሆንክ ጎበዝ ነህ። ይሄ ምንም እኮ ሰነፍን እንደውም ጎበዝ ብለው ውሸት ነው።
ስንፍና
ሰነፍ የሆነን ሰው ጎበዝ ብለው እንደውም ውሸት ነው። እኔ አሁን ለምን አልተማርክም አይደለም፣ ለምን ወጣ አልወጣም አይደለም።
አዎ፣ ግን ጥበብ አይ፣
ቤተ ክርስቲያኒቷ ታስተምራለች። ያለመማር የእያንዳንዳችን ችግር ነው። አሁን ይህ ግልጽ ላደርግልህ የመጣሁት ነገር
መጽሐፍ ቅዱስ ስታስተምር አይቼ አላውቅም፣ ገድሎችን እንጂ። ይቅርታ ልደት።
መጥተህ አታውቅም። አይ ማይኮ በቃ እውቀትም የለኝም ስላለ እውቀትም የለኝም
ኤላዚዮን ይኸውልህ፣
Anyways መዳን በክርስቶስ ብቻ ነው።
ስላለ
እኔ ሌላውን ነገር ያው እንደ
አይ
አይ ችግሩን ሁሉም የራሱን point ነው የሚያነሳው። እዚህ መጥቶ ለመነጋገር እንኳን እንትን የላቸው።
አዎ አይ ቆይ ማፊ ምንድነው መሰለ፣ አይ እሱ ለዛ ሳይሆን እሱ የሄደበትን መንገድ understand አድርገነዋል። በደንብ understand አድርጎታል። ልደትዬም ማፊዬ በደንብ መያዝ ያለበትን ይዟላ። ግሩም መልስ ነው የሰጠኸው። በነገራችን ላይ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የእኛ ስንፍና፣ የእኛ ድክመት፣ የእኛ እንደው ራስ ወዳድነት ለስጋችን መገዛት ሆኖብን እንጂ 24 ሰዓት ነው ቤተክርስቲያናችን። አሁን በዚህ ሰዓት ብትሄድ ታስተምርሃለች። ቅዳሴዋ፣ ማሊቷ፣ ከዛ አልፈ ደግሞ በሰንበት ትምህርት ቤት ቁጭ ብለህ መማር ከፈለክ ከሀ እስከ ፐ ማጥናት መማር ከፈለክ ትማርባታለህ። ግን አንተ ደካማ ነን። እኛ ራሳችን ሰነፍ ሆነን ቤተክርስቲያናችንን ስሟን እናጠፋለን እንጂ በእርግጠኝነት 100% የምንነግራችሁ አንድም ቀን ቤተክርስቲያን ሳታስተምር የቀረችበት ቀን የለም።
ፖል የሚባለውን አስገባው እስኪ ማይክ ፖል የሚባለውን ሰው እያስገባው እና ከዛ ልጨርስ።
ማ
ፖል የሚል ሰው request እየላከልን ነው እና አስገባው እስኪ።
እሺ በመገናኛ ላይ መጽሐፍ ቅዱስ ይዞ ኢየሱስ ጌታ ነው ሮሜ 8:34 በማለት እኔ እንጃ፣ እኔ ወንጌል መጽሐፍ ቅዱስ ማንበብ ማለት እሱ ከሆነ ይቅርብን።
እ፣ እስኪ እሺ፣ ከታች እኔ ሰው አመጣላለሁ እያልክ ነበረ። ይኸው በዚህ ርዕስ ላይ የሚወያይ ሰው ካለ ነገ ማምጣት ትችላለህ።
በምን ጉዳይ? ሰላም ልደት።
ይኸው አሁን እያወራን okay፣ ሰላም ለአንተ ይሁን። ይኸው አሁን እያወራን ያለ ነው ስለ ጌታ ስጋና ደም እያወራን ነው።
Okay፣ ማለት ማመጣው ማለት ነው። አሁን ለምሳሌ አምጥቻቸው like አንተ 2 ደቂቃ አውርተህ ስለዛ ነገር ያው guest እዚህም ገብተው ቢሆን ማለት ነው።
አረግ በ guest በ co-host እሱም በቤቱ እኔም በቤቴ።
እንደ ማለት debate እንደዚህ በስርዓት።
Debate Official debate እኮ የምታመጣው ሰው ትልቅ ሰው አይደለ? Official Debate, official debate.
አዎ። አይ እንደዚህም ይገባል ብዬ ነው guest ላይ ገብቶ ሚኪም ሰዓት ቢይዝ።
ነው። አይ ለምን በ guest አይገባም? በ guest ሳይሆን በ co-host ለምን አይገባም? ሰዓት ይዘን ከሌሎቹ
እጠይቀዋለሁ። ስለ እሺ ካለኝ ጠይቀዋለሁ። ግን እንደዚህም ይቻላል ብዬ ነው።
በ co-host እምቢ ካለ፣ በ co-host እምቢ የሚል ከሆነ እኛ ችግር የለንበትም። እኔ ቤት ገብቼ አልወያይም።
አዎ፣ ስለ ያ official ከሚሆን
ራሴን ቤት ከፍቼ ሚኪ ጋር okay እወያያለሁ። እዚህ ሚኪ ጋር ለምሳሌ ብታመጣው ሚኪ ሰዓት ይዛል፣ እሱ የሚገባና እናወራለን። More ግን more በ co-host ቢሆን እሱም የራሱ ቤት እኔም የራሴ ቤት ሆነን በስነ ስርዓት ሰዓታችንን ይዘን መግቢያ፣ rebuttal፣ cross examination፣ conclusion ብለን ሰዓቱን በስነ ስርዓት ከፋፍለን ማንም በማንም ሰዓት ሳይገባ አቁም አታቁም ሳይባባል ትክክለኛ ውይይት ማድረግ እንችላለን። ምንም አያሳስብም።
እሺ፣ ማለት በዚህኛው ጉዳይ ማለት ነው።
እና በቅዱስ ቁርባን በፈለግከው ቀን፣ በፈለግከው ቀን።
በስጋና ደም በቅዱስ Okay እሺ፣ co-host እሺ ካሉኝ ያው ማለት ያው እኔ ዝም ብዬ official እንደዚህ
ከእኔ ጋር ጓደኛ ስለሆንክ በውስጥ ጓደኛ ነን ወይ አይደለንም? ንገረኝ፣ አስቀምጥልኝ መልእክት።
እሺ follow አረጋለሁ እኔ።
አርገኝ። እኔም ይኸው መልሼልሃለሁ፣ ይኸው መልሼልሃለሁ follow ውን። የትኛውንም ሰው ልትጠራ ትችላለህ። እንደ እግዚአብሔር ቃል በጨዋ ደንብ፣ ጨዋነት ባህላችን ነው። ኦርቶዶክሳውያን በጨዋነት ምንም አይነት ግላዊ ስድቦችንና attack ኦች ሳይኖሩ ቃሉ ላይ ተመርኩዘን መጽሐፍ ቅዱስን ይዘን እንወያያለን። አያሳስብም።
እሺ ልደትዬ፣ ግን ያው እኔ እናንተ በጣም እዚህም ሚኪ ጋርም ሁሌ በስርዓት ስለሆነ ስለሚወራ ነው ማለት ሳመጣቸው ገብተዋል የሆነ offend ሆኖ እንዳይሄዱ ነው።
ችግር የለም። ማንም ከእግዚአብሔር ቃል በእግዚአብሔር ቃል ላይ ብቻ ሀሳብ ከሀሳብ ጋር የሚፋጨው እንጂ ምንም አይነት ግላዊ attack ኦች አይኖሩም። ግን በስነ ስርዓት ቃሉን ይዘን በደቂቃ በደቂቃ አሁን ለምሳሌ 10 10 ደቂቃ መግቢያ ከተባለ መግቢያው ላይ ማንም ጣልቃ አይገባበትም፣ ያወራል።
አዎ አያስወሩኝም ምናምን ስላሉኝ ነው ከዚህ በፊት ስጠይቅ ለዛ ነው። በቃ
እኔም በእኔ ሰዓት ማንም ጣልቃ አይገባም፣ አወራለሁ። ጥያቄና መልስ ላይ ግን ማፋጠጥ ስለሆነ ጥያቄና መልስ ላይ እየጠየቅኩት ወደዛ ወደዚህ የሚል ከሆነ ጠይቀዋለሁ።
ልክ ነው።
ይሄ አይደለም እንዲህ ነው ይላል። ያ ሲጀመር የውይይቱ ምግ ስለሆነ so እንደዛ ይሻላል። በጣም እንጠብቃለን እንግዲህ።
እሺ thank you። እሺ ተባረክ።
እሺ መልካም ቀን ይሁንልህ እና እናመሰግናለን። እሺ ፖል ተባረክ። እሺ ማይኮ አለ።
ወይ ደትዬ ያለው።
ደሜን ቅድም አስለቀስ ነው በጋራ።
ደሜ ቤቱ ገብቶ ማን ነው የሚባለው? በረከት ኦርቶዶክስ ነው፣ ቤኪ የሚባል ሰውዬ ኦርቶዶክስ ነው እያለ የጮኸ ነበር። ቤኪ የሚባል ሰውዬ ኦርቶዶክስ ነው
ኔፍን አዋሩ።
ማንን?
ናፍ ናፍ ናፍ።
ናፍ ናፍ። Okay ናፍ፣ እስኪ ከናፍ ጋር ይሁንና እንጨርስ። ዛሬ ኤልዬ ከፈለግሽ በጣም የሚገራርሙ ቪዲዮዎች አሉኝ፣ እልክልሻለሁ። Record ያደረግኳቸው አሉ። ሳቂ፣ አንቺ ምን አለብሽ? ናፍ።
ናፍን እናውረውና ማይኮ የመጨረሻ እናድርገው እሱ።
አዎ።
እሺ ናፍ ሰላም ነው? ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት ነች? ይቅርታና መጀመሪያ አዩ ፕሮቴስታንት ነሽ?
Okay፣ እሷ ትቀድማለች።
አዎ፣ አዩ ይሰማል? አዩ በቃ ናፍ ቀጥሉ ከናፍ ጋር።
እሺ።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር የተመሰገነ ይሁን። ከየት ቤተ እምነት ነው የመጣው?
እኔ ከወንጌላውያን አማኞች ነኝ።
Okay፣ እሺ፣ ከወንጌላውያን አማኞች ሰው እየተወያየን ያለ ነው በጌታችን በኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ላይ ነው፣ በቅዱስ ቁርባን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 ላይ ቅዱስ ጳውሎስ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። ምን ማለት ነው ይሄ?
እኔ ብዙ መልስ ለመስጠት ሳይሆን
መልስ ታዲያ ለምንድን የገባው?
አንዳንድ እየሰማኋችሁ ነበርና ለመማማር ትንሽ ማለት መጽሐፍ ቅዱስም እግዚአብሔር ለሰው ልጆች የመዳኛ መንገድ እንዲሆን ቃሉን በሐዋርያቱ እና በነቢያቱ እንዲሁም በሌሎችም በኩል ያሰፈርበት ነው። እንትኑ የሚስብ ቢሆን የሚል ሀሳብ አለኝ። ምንድን ነው የማጥላላት የሆነ ሰዎችን እንትን የማድረግ ነገሮችን እያየው ነበርና
የግል አስተያየት ምናልባት እኛ እንግዲህ እንደያመጣጣቸው ነው ሁሉንም እንትን
ትንሽ አዎ ለመሰለኝ ወንድሜ ይኸውልህ፣ ሌሎች ጋም ሰምቻለሁ እንደዚህ ውይይት ሙግታዊ አካሄድን የተከተለ አይደለም እንትኑ እነሱን ነገር ያው ሰዎች እንዲድኑ ሰዎች እውነትን እንዲረዱ የምናደርግ ከሆነ ትህትናን በተሞላ ሰውየውን የሆነ የማቅለል ስሜት ሳይሰማ የምናወራውን ሰው ብናወራ ማለት ብዙ ምርጥ ቃላቶች አሉ፣ ጥሩ ቃላቶች፣ የማያስከፍሉ ቃላቶች አሉና አንዱ ስሜታዊ የሚያስመስል ነገሮች ይታያሉ።
ገብቶኛል። ቆይ አንድ ነገር ልንገርህ።
ያው በአካል አንገናኝም አንተያይም ለማለት ተብሎ ይሁን እሱ ነገር መስተካከያ ቢኖር ለወደፊቱም ቢሆን ማለት ነው። ምክንያቱም ሰዎች የእግዚአብሔር በተለይ አንተ አሁን ልደተ ቃል
Okay እሺ ወንድማችን አንድ አዳምጠኝ ቆይ አንዴ በቃ ምክርህን ሰምተናል። ምናልባት ለዚህ ሚዲያ አዲስ ልትሆን ትችላለህ። ሰዎቹን እኛ እንዳመጣጣቸው ነው የምንቀበለው።
አዎ አዲስ ነኝ አዲስ ነኝ። አዎ በዚህ ጉዳይ ብዙ እንትን ብዬም አላቅም፣ ግን ዮሐንስ ወንጌል ላይ ቅድም ሲታነሳቸው የነበሩትን ነገሮችም እየሰማሁ
በጣም mic አንዴ mute አድርግልን፣ አንዴ mute አድርግ፣ አንዴ mute አድርግልና እንግዲህ ሰውን እንዳመጣጡ ነው የምንቀበለው። በጣም rude ሆኖ ቤተክርስቲያኒቷን ሊያዋርድ የማይሆነውን ነገር እየዘባረቀ የሚመጣውን ሰው እንዳመጣጡ በእውቀት በመጽሐፍ ቅዱስ ቃል እያዳመጠ እየተደማመጠ የሚያወራውን ሰው ደግሞ በዛው ልክ ደግሞ በስነ ስርዓት እናዋራዋለን። So ግን ገና ከጅምሩ ቤተክርስቲያን ጥላቻ መንፈስ ይዞ የሚመጣውን ሰው እንደ ቅድሙ አይነት ልጅ ግን መጽሐፍ ቅዱስ ሰብካ አታውቅም፣ እንደዚህ ነው የምታደርገው፣ እንዲህ ነው እንዲህ ነው እንዲህ ነው እያለ ለሚመጣው ግን ያው ሰነፍን በስንፍናው መልክ መልስለት ስለሚል እንደዛ እናደርጋለን። ግን አንተ እንደ አጠቃላይ ያነሳው ሀሳብ እውነት ነው። ውይይቶች ምንጊዜም ክርስቲያናዊ ነው መሆን ያለባቸው። በጣም በሰከነ መንገድ መደማመጥ፣ መከባበር፣ ከእልህኝነት በወጣ መንገድ ነው መሆን ያለበት የሚለው ነገር ልክ ነው። ይሄ እኛ የምናምንበት ነው። ግን ወደ አንተ ቤቶች ብትሄድ፣ ወደ አንተ ወንድሞች ቤት ብትሄድ እንዴት ስንሰደብ እንደምንውል፣ እንዴት እንደሚያብጠለጥሉን፣ እንዴት እንደሚሞልጩን ብታይ ኖሮ ምናልባት የእኛን ምንም ላይመስልህ ይችላል። እንደውም እኛ እነሱ በሚያደርጉት ልክ፣ እነሱ በሚናገሩት ልክ፣ እነሱ በሚያወርዱት ልክ፣ የጠንቋይ ልጆች በሚሉ ልክ፣ በሚሰድቡ ልክ፣ ጨለምተኞች በሚሉ ልክ፣ የሞቱ ቅራቅንቦዎች በሚሉ ልክ እኛ አናግረናቸው አናቅም። እውነቱን ለመናገር እኛ ቪዲዮዎችም ማስረጃዎች አሉ። እነዚህ ቅራቅንቦ ግሳንግሶች እያሉ ነው የሚሰድቡንና በዛ ልክ አንሰድባቸውም። ግን ውይይት ከሆነ እንወያያለን። ስለዚህ ለሚሳደብ ሰው እንግዲህ ያው እውቀት ስለሌለው እንደ ኤላዚዮን እንደሚባለው ሰው ወደ ታች እናወርደዋለን። እውቀት ካለው በእውቀት ይወያይ፣ እውቀት ከሌለው አስቀድሞ ይማራል። ሁላችንም እንማራለን። By the way መማር ለሁላችንም ግድ ነው። የእግዚአብሔር ቃል ሁሉ ጊዜ መማር አለብን። ግን በንቀት የሚመጣውን ሰው ግን እዛው ልክ እንመልስለታለን። ያው ነገር አይደለም። በቃ ማይኩ I think ውይይት ያለ አልመሰለኝም። ምናልባት ገጥማለሁ የምትለኝ ከሆነ ወይ ልተኛ።
ነገ እንገጠማለን። እኔ እናንተማ ቀን ቀጠሮ ይዘን ነው የምንፋየት።
እንተኛ በቃ ምዕመናን፣ ሌላ ቤት ላይ ብታገኙኝ እንዳይደብራችሁ ልተኛ ብዬ ማለት ነው። ሰላም ሁኑ።
ደብተራው ተኝተዋል ወይስ ስራ ላይ ነው? ከደብተራው ጋር ለምን game አትጫወቱም? ቆይ ልደትዬ።
ኧረ አይ፣ ደብተራው ማን? ኧረ አሜሪካ ካለ ህዝብ ጋር አልጫወትም። ደህና ሁኑልኝ። ሰላም ሁኑልኝ።
እሺ ልደትዬ ደህና እደር። ሰላሙን።
ታዬ ይዘላ።
ምን አልከኝ?
አንተና እኔ እንጨማመቅ።
ቆይ አንተ
አዎ፣ ና ደግሞ አያስወረኝም።
እሺ፣
በቃ ተኛ ተኛ። ደብር ትሄዳለህ አትሄድም? ግን አይድልህ ነጋ እኮ።
ምን አንተ 8 ሰዓት ሆነ። በኢየሱስ ስም ልጅ
መሀሌት ደረሰ እኮ።
የሚስቴ አለመኖር እኮ ነው። በእናትህ።
ኦይ የለችም።
እና ለዛ ነው መቼ ከ3 ሰዓት ከ4 ሰዓት በኋላ መቼ
አሁን ቪዲዮ ለወጣ ነው። ተገለጥ ብለኛለች።
እስኪ በቪዲዮ ውጣ።
አይ በቪዲዮ ውጣ እያለች እያሉ ልውጣ።
ውጣ በል በቪዲዮ ውጣ። እኔ ግን ደብተር ያገኘው ቀን በቪዲዮ ወጣ ጊዜ ግን ወይኔ ቤት በዛም በዚህም ብዬ ግን ቪዲዮ ግን አገኘዋለሁ።
ሸበቶ ጸጉረ ሸበቶ ሰው ለማየት ምን ያደርግላችኋል ጎበዝ?
ተው አገኘሃለሁ፣ አገኘሃለሁ፣ እኔ አገኘሃለሁ።
ሚኮ ልጄ ይሆናል። እሱን አይታችሁ በቃ እኔን እዩ እንግዲህ።
እግዚአብሔርን።
አዎ።
አዎ።
ሚኮ ልጄ ይሆናል። እሱን ያህል ልጅ አለኝ።
አዎ።
ይህ ደግሞ
የጋጀ ሽማግሌ ይላል።
እዚህ አጠገቤ ያለው የሚያወራው ወሬ ስለማይመጥናችሁ ደህና ደሩ።
እቺ እንግሊዝኛ መንግስተ ሰማያት አታስገባ ምን ዋጋ አለው? እቺ እንግሊዘኛ።
እኮ ማን ነው እንግሊዝኛ ብሎ ነው?
አዎ አታስገባ እሷ።
ቋንቋ መንግስተ ሰማያት የለች። ሙተን ስንነሳ የምናወራው እንደውም የዓለም ሕዝብ የሚያወራው ግዕዝ ነው። ሁላችሁ ግዕዝ ተማሩ፣ ግዕዝ ተማሩ፣ ግዕዝ ተማሩ ሁላችሁ።
በል እንግዲህ ልተኛበት፣ እንቅልፌ ልተኛበት።
ከምርተኛ ቤተክርስቲያን መሄድ አለብህ እኮ። Down down። እኔ እኮ ሰዎች ማተኙት ለምንድን ነው? እኔ እኮ አሁን እሺ፣ ሚኮስ እያወያየ ነው። እናንተ ማተኙ ለምንድን ነው? ሌሎቻችሁና ቤተክርስቲያን ማተዱ እንዴ?
ከሞትም በኋላ አንደኛችንን እንተኛለን ብሎ ይሆናል።
እንዴ መሄድ አለባቸው። እነሱ ስራ እየሰሩ ነው። እናንተ ምን እያደረጋችሁ ነው?
ምን እንዳለ ሰማህ አይደለ? ኢየሱስ ክርስቶስ ኦርቶዶክስ አለን ኤላዞር የሚባለው አልሰማሁም? ቅድም ከልደት ጋር ሲያወራ ስላላስተማረችኝ ነው፣ መጽሐፍ ቅዱስ ስላላስተማረችኝ፣ መጽሐፍ ቅዱስ እንድንይዝ ስለማትፈቅድልን ነው ነገር አለና።
አስቀድሶ መቻ ቃል ለዛ እኮ ነው።
እውነት ነው።
ቅዳሴውን ግዛና አንብብ በለው። ከዛ በኋላ ኢየሱስ ምን እንደሚባል እዛ ላይ ያያል።
ኤልዚዮንዬ እኔ እናንተ በደንብ በ debate ነው የምናወራው፣ በ host ነው የምናወራው ትላለህ።
ጭመቅልኝ እንደ ዜድን ቅድም ጥሩ ነበር ያረክልኝ። ሰዎች መጥተው አደፈረሱብህ።
አንተ መተው አናደዱኝ እኮ እግዚአብሔር። እኔ እኮ አንዳንዴ የማላስገባቸው ባላስገባቸው እላለሁ። እግዚአብሔር
የጠየክበት መንገድ አፍጥጦት ነበረ። እሱ ለነገር ነው የገባው።
መፈናፈኛ አጣ ማለት እንትን እንዴት አንተ ስጋው አይጠቅምም የማን ስጋ እንደሆነ አልተናገረም። ገባ መናገር አልፈለገም። የማን ስጋ ነው? እሺ ስጋ አይጠቅምም ብሏል ወይ? ስጋው አይጠቅምም ያለው የክርስቶስ ስጋ ነው ወይ ስለው በቃ እሱ ላይ መመለስ አልፈለገም። እኔ ደግሞ መልቀቅ አልፈለኩም።
በጣም ጥሩ ይዘው ነበረ፣ ግን አልሆነም።
አፈረሱብኝ መጡ እና ሀብቶ
ያ እሱ ለ record ነበረ የገባው።
ለ record ነበር።
record ማድረግ በቃ ብርቃቸው ነው። እንዲህ ምን አይነት ሰበካ ነው? ምን አይነት ውይይት ነው? በስመ አብ እንዲህ
እኔ ከአስከ record አድርጌዋለሁኝ።
አትልስታ ላይ ያለ ሰዎች record ሲያደርጉ ነው እንዲህ የሚውሉት።
ወይኔ መጨረሻ ላይ እኮ አመለጠ። ካልነበርክም ደብተሩ አንተ መጨረሻ ላይ የሆነ ሶሎሞን የሚባል ፕሮቴስታንት ገባ። ገባና እንትናን ዜድን አንተ ውሸታም፣ አንተ እኛን ፕሮቴስታንቶችን አትወክልም።
አላየሁትም።
Record አድርጌዋለሁ፣ እልክልሃለሁ።
ውሸታም።
እንዴት የክርስቶስ ስጋ ዘላለማዊ ሕይወት አይሰጥም ትላለህ? እንዴት ደሙ ዘላለማዊ ሕይወት አይሰጥም ትላለህ?
መጣ መጣ ደቧት
እ?
መጣልህ።
እንዴ፣ ማን መጣ?
ዜዶ ቀለሜን ሲፈረው በመድኃኒዓለም ቀለሜን እንደምትፈረው እግዚአብሔርን ፍረው እስቲ ዜዶ።
ዜዶ መጣ። ዜዶ መጣክ እንዴ?
ቀለሜን ፍራ፣ ቀለሜን ነው የሚፈራ እሱ ኢየሱስን አይፈራም።
ዜዶ
የምሬን ነው። ቀለሜን ፍራ ዜድያ።
ዜዶ በቃ ከዛ መጨረሻ ላይ ዜዶ ምን እንዳለው ታውቃለህ?
አይ መጣ።
አንተ ወንጌላዊ አማኝ አይደለም አላለው ልጁን። ዜዶ።
እሺ ሚኪ እንዴት ነህ?
አለን አለን።
ወንድማችን እየሰማሁ ነበረ። አዘርዋን ደብተራ ይሄ ጀነራል የሆነ hasty generalization የሚባለውን እንትናችሁን እዛ ቁጭ አድርጉት። ከኔ ጋራ ከኔ ስብዕና ጋር አይሄድም። እኔ ማወራውን ነው ማወራው፣ ሰዎችን አልነካም።
አትፍራ አትፍራ።
ድምጻቸው ግን ከኤርሚያስ ጋር ይመሳሰላል በል።
ሚኮና እኔ ሰው ስናማ እንዲሁ አይወድልንም። ከች ነው የሚሉብህ በጀርባችን። ይመች ዜዶ፣ ይዘናል ይዘናል ዜዶ። ይኸው የኛ ሀሜት ሀቅ ነው። እውነቱን ማውራት ማለት ነው። ያየነውን የሰማነውን ያሸተትነውን የረገጥነውን የዳሰስነውን መናገር።
ኧረ ዜዶ አልተሳደብንም። ተው ተው ተው። አክብሬ ባስገባ ልሰድቡኝ ልትሳደብ ቃጣ አክብሬ ባስገባህ ማለት ነው። እኔ እኮ በጣም ይገርሙኛል።
አሁን እንደው በእኛ ቂም ይያዛል። በእውነት እንደው ዜዶ በእውነቱ ቀለሜን ትፈራዋለህ። ይህ ሀቅ ነው። ምን እግዚአብሔርን አትፈራውም። ምናልባት ይምረኛል ብለህ ከሆነ ተሳስተሃል። ማትፈራው እግዚአብሔርን እውነትን መፍራት አለብህ። እውነትን መያዝ አለብህ። እንዴ እስከ መቼ ተሸጉጠህ ትኖራለህ ወንድሜ? አልዘለቁም። ሌሎችም እኮ አልዘለቁም። ከአንተ በላይ እኮ ጨፌ ጎዝጉዞ ነበር ድሮ። አመት ሞላቸው። አሁን እኮ ልብ ለልብ ራሱ አይገናኙም። እዚህ አለፈው አንድ ጊዜ ነው የተጣሉት፣ 5 ወር 6 ወር በፊት ሌሎች የተፈላለሱት እና ይኸው ዝም ብለው ለይምሰል ይገባሉ አንድ ላይ ምናምን። አሁን ደግሞ ያው በቃ
እኔ ከዜዶ ጋር ማለት ነው ብቻዬን ቁጭ ብዬ ነው በደንብ ማውራት ከአንተ ጋር የምፈልገው ዜዶ። እኔ እናንተ መጽሐፍ ቅዱሱን ገልጠን ቁጭ ብለን ነው የምናወራው።